መጡ ማጅራት የሚይዙ ሰዎች ስላሉ ጠንቀቅ እያላችሁ public ቦታ ላይ ስትዋሹ ለማለት ነው። አንዳንድ ጊዜ ደግሞ ያው የኛ ባህል ግርዛት ያካብዳል። እኔ አሁን አድጌ ነው የተገረዝኩት። ነብስ አውቄ እግሬን በርገድ አድርጌ ተኝቼ ሽርጤን አድርጌ አጎቴ ማታ ጭብስ ብሎ ይመጣል። ምንድን ነው ቤቱ ላይ ግርግር? እልል ያልክ ግባ ዘሩን አጎት፣ ዛሬ ዘሩን ግርዛት እኮ ነው። በእናትህ እልል ያልክ ግባ፣ ደስታ ቀን ነው። ግርዛት ስትይ ግርዛት ግርዛት፣ ታዲያ ከግርዛት በላይ ደስታ አለ እንደ? እልል ያልክ ግባ፣ ግርዛት እኮ ትልቅ በዓል ነው። ለዛ ነው ይሄ ድንኳን ጥለሽ እንደዚህ ትልቅ ሰርግ አስመስለሽ ደጋሽ። አዎ ደስታ አይደል እንዴ? ቆርጠሽ ለጣልሽ እንደዚህ አካበድሽ። ብታስቀጥይ ኖሮ እንዴት ልትሆኚ ነው? የሆነ ጊዜ ደግሞ ከብቶች አበዱ አሉ። የተቆረጠው ላይ ነስካው እኔ ሌላ ጨዋታ ጀምር። ከብቶች አበዱ ተባለ እና ጋዜጠኛዋ ብር ብላ ልትዘግብ ሄደች። እዚያ አካባቢ ያሉ ከብቶች አብደዋል ተባለ። ማዘርዬ የማበዳቸው ምክንያት ምን ይሆን? በቀን ሁለቴ እያለብናቸው። ማዘርዬ በቀን ሁለቴ ከብቶችን ማለብ ያሳብዳል እንዴ? አሁን አንቺ በቀን ሁለቴ ጡትሽ እየታሸ በዓመት አንዴ ብትጠቂ አታብጅም? አታብጅም? አስቸጋሪ ነው ብቻ የህይወት ጉዳይ ይላል። ደግሞ ያ አባት ልጆች አሉት። እንዳለመታደል ሆኖ እናታቸው በህይወት የለችም እና እንጀራ እናት አላመጣም ብሎ ሰራተኛ ቀጥሮ በሰራተኛ ልጆቹን ያሳድጋል። እና ያው የሰው ልጅ ከበላ ከጠጣ የተፈጥሮ ግዴታ አምጣ ይላል ብዙ ነገር። አልፎ አልፎ ሰራተኛዋን ገባ እያለ ይጎበኛታል። አባት አልሞተም። ለቅሶ ላይ ልጆቹ በጣም ይወዱታል አባታቸው ተንከባክቦ ያሳደገ። ወይኔ አባዬ ሲያለቅሱ፣ አባዬ ሆዴ አንተ እኮ አታጠባንም እንጂ እናት ነህ አባዬ፣ አንተ እኮ አታጠባንም እንጂ እናት ነህ አባዬ ሲሉ ሰራተኛው አንድ ላይ ቅበሩኝ ጉድጓድ ውስጥ ገባሉ። እኔ ግራ ገባኝ። አጎቴ ኧረ ከልጆች እኮ ሰራተኛው አባሰች ስል፣ አይ ዘርዬ የጠባና ያልጠባ እኩል ያለቅሳል? እኩል እኮ አያለቅስም። ያው ጨዋታ ጨዋታ ያነሳል። እስቲ ደግሞ ሌላ ጭዌ ሌላ ጭዌ። እንግዲህ ያው የሀገራችን ሁኔታ የግድቧን ሁኔታ አስተዋለ አጎቴ። ዝም ብሎ በጣም ሳክሳም ነው፣ ውሸታም ነው። እና ገጠር ቁጭ ብሎ ከጓደኞቹ ጋር እየተጫወተ እኔ የምለው አሁን ይቺ ግብፅ የምትባል አገር ይሄን ግድብ ብናጠናቅቅ ልትወጋን ትመጣለች አለ አንዱ። አለ አጎቴ። ይቺ ጭርታም ሀገር ደግሞ ማን ይፈራታል? ማለት ነገርን ከዘሩ ሲሉት መልካም ነው። እኔ ይህን ወረዳ ወክዬ ጣሊያን ለስብሰባ ሲመላለስ አለ ሳክስ ሊጀምር ብዙ ጊዜ አውሮፕላን አመልጠኛል። ቦሌ ሰፈር ተኝቼ እኔ እንቅልፍ ወዳለሁ፣ ጠዋት እንቅልፍ ወዳለሁ። አውሮፕላን አመልጠኛል እና ብዙ ጊዜ ቆሜ ነው የምሄደው ጣሊያን ድረስ። አውሮፕላን VIP ያመልጠኝና ካርጎ ምሉታል እቃ ሚጭን ቆሜ ነው ጣሊያን ድረስ ወገቤን ያመኛል። እና አንድ ቀን ላጥ ብዬ በጠዋት ተነስቼ አውሮፕላን ማረፊያ ሄዳለሁ። ወያላ አውሮፕላን ወያላ ሴት ናት። ጣሊያን ሞላ አንድ ሰው ትላለች። ሮጥ ብዬ ገባሁ፣ ቁጭ አልኩኝ። ጌታዬ ቁርስ ነገር ምን ይምጣ አትልም? ዱለት አለ አልኩ፣ ፈገግታ። ኩላሊት አለ አልኩ፣ ፈገግታ። በቃ ጉበት ይሁንልኝ ስል ሳቋን አለቀቀች። አውሮፕላን ላይ ቁርስ ጥርስ ነው እንደ ብዬ በቃ ተይ ግብፅ ምድር ላይ ስንደርስ ብቻ ቀስቅሽኝ ብዬ ተኛው። ገና 5 ደቂቃ አልተኛው። ጌታ በግብፅ ሰማይ ላይ 27,000 ጫማ ከፍታ ላይ እንገኛለን ብላ ስትቀሰቅስ ከጫማ አስክሬ ነው ጎተትኩና ብቻ መስኮት ከፍቼ አንቺ አመዳም ሀገር መቼ ነው ከሀገሬ አናት ላይ የምትወርጂ ብዬ ተፋሁባት። መስኮት ዘጋው። ጣሊያን ገባን። 3 ቀን ወዳ ስብሰባ የት ቢሆን መልካም ነው? ግብፅ ካይሮ። እና አሁን እቺ አውሮፕላን ወያላ ለምዳኝ ጠላ ጠምቃ ድፎ ደፍታ ቆንጆ ጊዜ ግብፅ ድረስ እና መልስ ሰታኝ ገና መልስ ይዛ መጣ። ጌታ መልስ ስትለኝ ያዥ ብዬ ነው thank you ብላኝ ገና ከደረጃ እንደዚህ ስወርድ ከአውሮፕላን እንዳለ ካይሮ ህዝብ ጭርት በጭርት ያኔ በጣሊያን ሰማይ ላይ በተፋሁት ምክንያት። እና ውሸታም ሰዎች ውሸት ቀንሱ ለማለት ነው። በጣም ወዳችኋለሁ። ሁሌም እንደምንላችሁ class ያለው በ class ኡ፣ ትራስ ያለው በትራሱ፣ ምላስ ያለው ተመችቶት ይደር ይላል ዜዶ ራሱ። እንደ መውጫ አንድ ነገር እንበል። ተምረን
ሱፍ ገበርድን ለብሰ ናልኛ አልልህም የዘመኑን ካፖርት ደርባ አልልህም የአገሬን የወንዜን እጀ ጠባቡን የሚያምረኝ ኩታ ነው የቤት ፈትሉን።
አሁን ወደ ራሴ ዘመን ልመለስ። አዎ፣ ተምረን ብዙ ዋጋ ከፍለን ተመርቀን ስራ ፍለጋ ስንሄድ ደግሞ ያ የዘመድ ጉዳይ አለ። ስራ በምንድን ነው? በዘመድ ይሉናል። ለእነሱ ምን ተባለ? ገና ስትገባ CV ን ይዘህ ምናምን ምንድን ነው ብሎ ጥያቄ የሚጀምረው ስም ማን ነው? ስም ማን ነው? እድሜ ስንት ነው? ልምድህ እንዴት ነው? ዘመድ ካለ ና መቀጠር ነው፣ መቀጠር ነው። ደሞዝ 3000 ባይበቃም እሺ፣ ቤትሽ ሩቅ ነው፣ ማርፈድ ቅጣት ነው፣ ታክሲ ሙሉ ነው፣ ሌሊት ተነስተሽ ያዥ ዱብ ዱብ ነው፣ ዱብ ዱብ ብለህ ቢሮ ስትገባ ብብቱ ሸቷል፣ ሽቶ ይቀባ ትላለች አሉ ያቺ ገራገር፣ አይገባት ነገር ያንተ መቸገር። ሱስ አለብህ ወይ? ሱስ አለብሽ ወይ? ሱስ አለብህ ወይ? ሱስ አለብህ ወይ? ማጨስ ወይ መቃም፣ ፖለቲካ ላይ ያለህስ አቋም? አይጠይቁ የለ አይመረምሩ፣ እንደዚህ ማናዘው አንተን አይቀጥሩ። ያዝ፣ ስም ማን ነው? እድሜ ስንት ነው? ልምድህ እንዴት ነው? ዘመድ ካለ ና መቀጠር ነው የሚለውን አሰራር ወጋሁት በድጋሚ። ይመቻችሁ። አመሰግናለሁ።